ታላቁ የኢትዮጵያ ህዳሴ ግድብ የሀገራችንን ምጣኔ ሀብታዊ እድገት ከማረጋገጥና ከማሳካት አንጻር ፈርጀ ብዙ ጥቅሞች እንዳሉት ይታወቃል። የአባይን ውሃ ፍትሐዊ በሆነ አግባብ ለመጠቀም የነበሩትን መሰናክሎችና የዘመናት ቋጠሮ በመፍታት ከፍ ያለ ዲፕሎማሲያዊ ድል የተመዘገበበት ፕሮጀክቱ ዛሬ ላይ 96% ስራው መጠናቀቁ ተገልጧል። የአዲስ አበባ ከተማ አስተዳደር የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት በ2016 ዓመተ ምህረት ከፍተኛ አፈጻጸም ላሳዩ የክፍለ ከተማ ጽሕፈት ቤት ኃላፊዎች እውቅና ሰጥቷል። በተጠናቀቀው በጀት ዓመት ከከተማዋ ነዋሪዎች ለታላቁ የኢትዮጵያ ህዳሴ ግድብ ከ887 ሚሊዮን ብር በላይ ማሰባሰብ መቻሉን የማስተባበሪያ ጽሕፈት ቤቱ ኃላፊ ዶክተር ምስክር ነጋሽ ይገልጻሉ።
በ2016 በጀት ዓመት አጠቃላይ እንደ አዲስ አበባ 460 ሚሊዮን ብር ያህል እናሳካለን፣ ለታላቁ የኢትዮጵያ ህዳሴ ግድብ ድጋፍ እናደርጋለን ብለን ነው እቅድ ያቀድነው። ነገር ግን በተደረገው ሰፊ ጥረት ተርፏቸው ሳይሆን ካላቸው ቆጥበው እና ቀንሰው ለታላቁ የኢትዮጵያ ህዳሴ ግድብ ቦንድ በመግዛት በስጦታ ከ887.3 ሚሊዮን ብር በላይ ድጋፍ አሳክተናል ማለት ነው።
የአዲስ አበባ ነዋሪዎች ለታላቁ የኢትዮጵያ የህዳሴ ግድብ ግንባታ የሚያደርጉት ድጋፍ ቀላል እንዳልሆነ ያስታወቁት ዶክተር ምስክር ለፍጻሜው ከሚያስፈልገው በጀት ትልቁን ድርሻ የምትይዘው አዲስ አበባ ስለመሆኗም አስታውቀዋል። ማህበረሰቡ የእስካሁን ድጋፉን አጠናክሮ እንዲቀጥልም ጥሪ አቅርበዋል።
አጠቃላይ እንደ አዲስ አበባ በ13 ዓመት ተኩል ውስጥ 5.5 ቢሊዮን ብር በላይ ድጋፍ አድርገናል። ስለዚህ በየዓመቱ የምንይዘው እቅድ እስከሚጠናቀቅ በሙሉ አቅሙ ታላቁ የኢትዮጵያ ህዳሴ ግድብ አመንጭቶ እስኪያመነጭ ድረስ፣ ማለትም 5150 ሜጋዋት ሙሉ በሙሉ እስኪያመነጭ ድረስ የአዲስ አበባ ህዝብ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች ድጋፋቸውን አጠናክረው እንዲቀጥሉ አሁንም በድጋሜ በትህትና እየጠየቅን፣ ይህንንም እንደሚያደርጉ ከአሁን በፊት እያደረጉ ያሉት አስተዋጽኦ ዋና ማስረጃ ስለሆነ እንደሚያደርጉም በሙሉ ልብ በመተማመን ጭምር ነው።
እውቅና የተቸራቸው የታላቁ የኢትዮጵያ ህዳሴ ግንባታ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት የክፍለ ከተማ ኃላፊዎችም በህዳሴው ግድብ ግንባታ የተጀመረውን መነሳሳት በማስቀጠል ድሉ በፍጻሜውም እንዲደገም እንደሚሰሩ ገልጸዋል።
ህዳሴ ግድብ ከ96% በላይ ሆኗል። ነገር ግን አሁን የመጨረሻውን ህዳሴ ግድቡን ጨርሰን ለመውጣት ከ49 ቢሊየን ብር በላይ ያስፈልገዋል ነው የተባለው። ይሄን ደግሞ የሚያስፈልገው ብር መተን መተን መጨረሻው ላይ ወደ ኋላ መቅረት ስለሌለብን ያለው አቅማችን አሟጠን ተጠቅመን ህዝባችንም አስከትለን አመራሩንም አስከትለን በቁርጠኝነት ይህን ህዳሴ ግድብ ማስጨረስ አለብን።
ሀገራችንንም ቀና ብላ እንድትሄድ ከፍ ብላ ከፍ እንድትልም የሚያደርግ ፕሮጀክት ስለሆነ ያው ደስ ብሎን ነው የምንሰራው። ያው እቅዳችንን እናሳካለን የሚል እምነት አለኝ። እንደጀመርነው እንጨርሰዋለን።
የግድቡ ግንባታ 96% ያህል በመጠናቀቁ በህብረተሰቡ ውስጥ የተፈጠረውን የመነቃቃት ስሜት በበለጠ ግለቱን አስጠብቀን በማስቀጠል ቀሪው የግድቡን ግንባታ በተያዘለት ጊዜ እንዲጠናቀቅ የሚጠበቅብንን ኃላፊነት እንወጣለን ሲሉም ተሸላሚ የስራ ኃላፊዎች ተናግረዋል።